ሳምንቱ እንዴት አለፈ ጎበዝ? እነ ማስተዋል ወንዶሰንን ለሹመት እያጨን፣ እነ ጃልሰኝን በሱፍ እየገመገምን፣ እነ ታዬ ደንደአን ከቃሊቲ ወደ ቤት እያመላለስን ሰነበት የሚል ነገረኛ አይጠፋም። ለማናቸውም ይህ ሳምንቱ እንዴት አለፈ የምንልበት የሰንበት መቆያ ፕሮግራማችን ነው። በዚህ ሳምንት ከተሰሙ ወሬዎች መሃል ብዙ የተባለላቸውን መርጠን እናስታውሳቸዋለን። የተሟላ ሀሳብ እናቀብላቸዋለን። ያላችሁት ፈታ ዴሊ ላይ ነው። ጠቅላይ ሚኒስትር አብይ አህመድ በዚህ ሳምንት አርባ ምንጭ ነበሩ። የጋሞ ሰው ሞቅ አድርጎ ተቀብሏቸዋል። ጠቅላዩ ከአርባ ምንጭ ኤርፖርት ወደ ከተማው ሲጓዙ ቀዳማዊት እመቤቲቱን አሳፍረው መኪና ሲያሽከረክሩ ታይተዋል። መኪናቸውን ተጠግተው ሰላምታ የሚሰጧቸው ሰዎች በብዛት የሚታዩ ሲሆን ደህንነታቸውን ለአደጋ የሚያጋልጥ እንቅስቃሴ ማድረጋቸውን ብዙዎች አስተውለዋል። የእግር ጉዞ እያደረጉ ሳለም ሞተር ለመጋለብ ጠይቀው በከተማው መሃል የሞተር ሳይክል ጋልበዋል። የግል ጠባቂዎቻቸው ተከትሏቸው ለመሮጥ ቢታገሉም ጠቅላዩ ፍጥነታቸውን ጨምሮ ሲያሽከረክሩና ጠባቂዎቻቸው ለመከተል የተቻላቸውን ሲያደርጉ ታይቷል። ወትሮም እንዲህ ባለ የመንገድ ጉብኝት ወቅት ስራ የሚበዛባቸው የመሪ ጠባቂዎች እንደ መሪያቸው ባህሪ ፈተናው እንደሚበረታባቸው ይነገራል። ቁጥብ መሪ የሚከተሉ ጠባቂዎች በአብዛኛው ተረጋግተው ግራና ቀኙን እየገላመጡ ሲጓዙ ይታያል። ፈጣንና ህዝባዊ ባህሪ ያለውን መሪ የሚከተሉ ጠባቂዎች በአንጻሩ ሲሯሯጡ፣ ከህዝብ ማዕበል ጋር ሲታገሉና በብዙ ሲፈተኑ ማየት የተለመደ ነው። በዚህኛው የአርባ ምንጭ ቆይታም የጠቅላይ ሚኒስትር አብይ አህመድ የግል ጠባቂዎች ጫን ብሎባቸው እንደነበር መገመት አይከብድም። ቴዲ አፍሮ ያሸነፈበት ክስ አስከፋው። ተወዳጁ ድምፃዊ ቴዎድሮስ ካሳሁን ለዓመታት በፍርድ ቤት ሲከራከርበት የነበረን ሙግት ማሸነፉ ተሰምቷል። ድሉን ተከትሎም 5 ሚሊዮን ብር እንዲከፈለው ተወስኗል። ነገር ግን በዚህ ውሳኔ ቴዲ አፍሮም ተረቺውም ደስተኞች አይደሉም። የቴዲ ቅሬታ ገንዘቡ ያንሰኛል፣ የሚገባኝ ከዚህ የተሻለ ነው የሚል ሲሆን የተረቺው ድርጅት ቅሬታ ደግሞ ቅጣቱ ይበዛብኛል፣ የመክፈል አቅም የለኝም የሚል ነበር። የክስ ታሪኩ የሚጀምረው የካቲት 14 2012 ዓ.ም በመስቀል አደባባይ ከተደረገው የቴዲ አፍሮ ኢትዮጵያ ወደ ፍቅር ጉዞ ከተሰኘው የሙዚቃ ድግስ በኋላ ነው። የሙዚቃ ድግሱን ያዘጋጀው ላየን ፕሮሞሽን የተባለ ድርጅት ሲሆን ለድምፃዊ ቴዎድሮስ ካሳሁን 10 ሚሊዮን ብር ለመክፈል በጽሁፍ ውል ተፈራርመው ነበር። ነገር ግን ድምፃዊው በስምምነታችን መሰረት 10 ሚሊዮን ብር አልተከፈለኝም ያለ ሲሆን ለፍርድ ቤት ባቀረበው አቤቱታም ከየካቲት 15 ቀን 2012 ዓ.ም ጀምሮ የሚታሰብ 10 ሚሊዮን ብር ከ9% ወለድ ጋር ታስቦ ይከፈለኝ ሲል ከሷል። በድምፃዊ ቴዲ አፍሮና በላየን ፕሮሞሽን ባለቤት አቶ ጌታነህ አንዳርጌ መሃል ሲደረግ የነበረ የፍትሐብሔር ክርክር በጥቅምት 6 2016 ዓ.ም ውሳኔ ያገኘ ሲሆን ድርጅቱ ለቴዲ አፍሮ 5 ሚሊዮን ብር እንዲከፈል ውሳኔ አሳልፏል። ነገር ግን ሁለቱም አካላት በውሳኔው ደስተኛ ስላልሆኑ ለጠቅላይ ፍርድ ቤት አቤቱታቸውን በይግባኝ አቅርበዋል። ጠቅላይ ፍርድ ቤትም የስር ፍርድ ቤት ውሳኔን አጽንቷል። ይህን ተከትሎ ድምፃዊ ቴዲ አፍሮ የአፈጻጸም ክስ በመክፈት ቀድሞ በነበሩበት ችሎት ክርክራቸው ዳግም ተጀምሯል። በዚህ በያዝነው ሳምንት ረቡዕ ህዳር 25 2017 ዓ.ም የአፈጻጸም ክስ የቀረበባቸው የላይን ፕሮሞሽን ባለቤት አቶ ጌታነህ እኛ ይግባኝ ብለን ለሰበር ሰሚ ችሎት አቤቱታ አቅርበናል፣ ድርጅቱም የተጠየቀው ገንዘብ ስለሌለው ለድምፃዊ መክፈል አይችልም ሲሉ በጠበቃቸው አማካይነት አቤት ብለዋል። ፍርድ ቤቱም ድርጅቱ አቅም እንደሌለው የድርጅቱ ስራ አስኪያጅ በአካል ቀርበው ያስረዱ ሲል ለታህሳስ 22 ቀን 2017 ቀጠሮ ሰጥቷል። የወንጀል ድራማ በቃሊቲ። The White Tiger በ2021 ተሰርቶ ለእይታ የቀረበ የድራማ ዘውግ ያለው እጅግ ድንቅ የህንድ ፊልም ነው። ዳይሬክተሩ ራሚን ባህራኒ ሲሆን ታሪኩ በአንድ የቱጃር ቤተሰብ ውስጥ በሹፌርነት ተቀጥሮ ስለሚሰራ ወጣት ይተርካል። ወጣቱ በአንድ ክፉ ቀን የጌታውን ልጅና የልጁን ሚስት ይዞ ይጓዛል። ቀኑ የሚስትየው የልደት ቀን ነበር። ታዲያ በስካር ሆኖ መኪናውን እንዲሰጣቸው ጠየቁት። መኪናውን እርሷ እየነዳች ወጣቱ በተሳፋሪ መቀመጫ ላይ ሆኖ እየሄዱ ሳለ አንዲት ታዳጊ ልጅ ይገጫሉ። ከዚህ ምሽት በኋላ የቱጃሩ ቤተሰብ ያን ምስኪን ወጣት የገጨሁት እኔ ነኝ ብሎ ለፖሊስ እንዲመሰክር ኑዛዜውን አጽፈው ያስፈርሙታል። ሙሉ ፊልሙን ፈልጋችሁ ብታዩት ያዝናናችኋል። እኛችን የታሪክ መነሻ ይዘን ወደ ቃሊቲ እንጓዝ። ሰላማዊት አስፋው እያስተማርን እናሳድግሻለን ባሏት ዘመዶቿ ከሀዲያ ወደ አዲስ አበባ የመጣች የ12 ዓመት ታዳጊ ነች። ያመጣቻት ያጎቷ ልጅ የሆነችው ዓለም ፀሐይ ስላሴ የተባለች ሴትና ባለቤቷ ናቸው። መኖሪያቸው አቃቂ ቃሊቲ ክፍለ ከተማ ወረዳ 1 ልዩ ቦታው ዓለም ባንክ አካባቢ ነው። ሐምሌ ላይ ከቤተሰቦቿ እቅፍ ወጥታ መስከረም ላይ ታዳጊዋ ሕፃን ሕይወቷ አለፈ። የሞተችው በእንጨት የተለያየ ሰውነት አካሏን ተደብድባ ነው። በሕፃን ሰውነቷ ላይ ከ20 ቦታ በላይ የጉዳት ምልክት የተገኘ ሲሆን እንደታነቀችም ተረጋግጧል። የሕፃኗን ሕልፈት ተከትሎ በሞቷ የተጠረጠረችው በቤታቸው ትሰራ የነበረች የቤት ሰራተኛ ነች። ፖሊስ ሰራተኛዋን ይዞ ሲመረምር አሁን እኔ ነኝ የገደልኳት ብላ የእምነት ቃሏን ትሰጣለች።
ፖሊስም አምኖ ያስራታል። በኋላ ግን በሰራተኛይቱ የቃል አሰጣጥ ጥርጣሬ የገባው ፖሊስ እውነቱን የማጣራት ምርመራ ማካሄድ ይጀምራል። የደረሰበት ውጤት እጅግ አሳዛኝና ዘግናኝ ነበር። የሆነው እንዲህ ነው። በሕፃኗ ሕልፈተ ሕይወት ተጠያቂ ላለመሆን ያሰቡት የገዛ ዘመዷ ከባለቤቷ ጋር በመነጋገር በመኖሪያ ቤታቸው ውስጥ በቤት ሰራተኝነት ተቀጥራ በመስራት ላይ የምትገኝ የ17 ዓመት ዕድሜ ያላት ተስፋነሽ ጀባኔን ሕፃኗን በድንገት እንደገደለቻት ለፖሊስ ቃል እንድትሰጥና ለውለታዋም ደሞዟን በእጥፍ እንደሚጨምሩላት በተለያዩ መደለያዎች ያሳምኗታል። በወንጀሉም ጉዳይ ጠበቃ እንደሚቀጥሩላትና እንደሚያስፈቷት ካሳመኗት በኋላ ተስፋነሽ ለፖሊስ በሰጠችው ቃል የወንጀል ድርጊቱን እንደፈጸመች ትናገራለች። የተስፋነሽ ጀባኔን ቃል የተቀበለው ፖሊስ ነገሩን አጠራጣሪ ሆኖ ስላገኘው በእርሷ ቃል መነሻነት የምርመራ ስራውን አድማስ በማስፋት ተንቀሳቅሷል። በኋላም በተደረገው ምርመራ የታዳጊዋ ገዳይ የቤት ሰራተኛዋ ተስፋነሽ አለመሆኗን ፖሊስ ደርሶበታል። ሕፃን ሰላማዊት አሰፋ የተገደለችው ልታሳድጋት ባመጣቻት የገዛ ዘመዷ መሆኑም ይረጋገጣል። የምርመራ ሂደቱ ቀጥሎ ተጠርጣሪው ግለሰብም የወንጀል ድርጊቱን መፈጸሟን አምና በመኖሪያ ቤቷ ድርጊቱን እንዴት እንደፈጸመችው መርታ ማሳየቷን የአዲስ አበባ ፖሊስ አስታውቋል። ተጠርጣሪ ግለሰቧና ባለቤቷ ጉዳያቸውን በማረሚያ ቤት ሆነው እንዲከታተሉ ፍርድ ቤቱ እንዳዘዘ ከፖሊስ የተገኙ መረጃዎች ያመለክታሉ። የግብጽ ደባ። የኢትዮጵያ ታላቁ ህዳሴ ግድብ ግንባታ ወደ መጠናቀቁ ሲቃረብ አማራጭ ያጡት ግብጾች ኢትዮጵያ ያመረተችውን የኤሌክትሪክ ኃይል ለጎረቤት ሀገሮች መሸጥ እንዳትችል የዲፕሎማሲ ዘመቻ እየጀመሩ ነው ሲሉ የውሃና ኤነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋ ተናግረዋል። ሚኒስትሩ ይህን ያሉት የህዝብ ተወካዮች ምክር ቤት ህዳር 25 ቀን 2017 ዓ.ም በሀገራዊ፣ በቀጠናዊና በአህጉራዊ ጉዳዮች ላይ ምሁራንና ሌሎች ባለድርሻ አካላት በተገኙበት በተካሄደው የዜጎች የምክክር መድረክ ላይ ነው። በምስራቅ አፍሪካ Power Pool አማካይነት የምስራቁና የደቡብን ቀጠና በኃይል በማያያዝ ኢትዮጵያ ትልቁ የኃይል ማዕከል እንድትሆን የተቀየሰ ማስተር ፕላን ቢኖርም ግብጾች ኢትዮጵያ ኃይል አምርታ ለተለያዩ አፍሪካ ሀገሮች እንዳትሸጥ የተለያዩ ድርጊቶችን እየፈጸሙ ነው ሲሉ ወቅሰዋል። ሚኒስትሩ አክለውም በግብጾች በኩል እየተደረገ ያለው ኃይል እንዳይሸጥ የማድረግ እንቅስቃሴ በኢትዮጵያ በኩል የዲፕሎማሲ ጥረት ይሻል ብለዋል። ኢትዮጵያ ለኬንያ የምትሸጠው ኃይል እንዳይጨምር፣ ወደ ታንዛኒያ ኃይል እንዳይሄድ ለማድረግና የኃይል ዋጋ የሚያወጣው Market Center የሚባል ተቋምን ከአዲስ አበባ ወደ ኡጋንዳ ኢንቴቤ ለመውሰድ እንቅስቃሴ እየተደረገ ስለመሆኑም ተናግረዋል። ይህ የጥቅም ጉዳይ ስለሆነ ሁሉም የምክር ቤት አባላትና አስፈጻሚ አካሉ ጉዳዩ ገብቷቸው ሊሰሩበት እንደሚገባ፣ እንዲሁም ኃይል ከመነጨ በኋላ መመሳጠር ወይም sabotage ሊኖር ስለሚችል በዚህም ላይ በትብብር መስራት ያስፈልጋል ሲሉ ዶክተር ሀብታሙ ጥሪ አቅርበዋል። የተፋሰሱ ሀገሮች መሪዎች ኡጋንዳ ኢንቴቤ ተገናኝተው እንደመከሩ የውሃ ሚኒስትሮች ከተስማሙ በኋላ እንዲዘገይ መደረጉን የገለጹት ሚኒስትሩ ግብጾች ይህን ያደረጉት በትልቅ ጥረት በመሆኑ ይህን ለማስተካከል በኢትዮጵያ በኩል በርካታ ስራዎችን ማከናወን ያስፈልጋል ብለዋል። ሚኒስትሩ በማብራሪያቸው ኢትዮጵያ ግድቡን መገንባት ከጀመረች በኋላ የታችኛው ተፋሰስ ሀገሮች በፊት ሲያገኙ ከነበረው የውሃ መጠን አሁን በ3ና 4 እጥፍ እየለቀቀች መሆኗን ለዓለም አቀፉ ማህበረሰብ ለማስረዳት መሰራት አለበት ሲሉም ተናግረዋል። በተለምዶ ኢትዮጵያ የውሃ ማማ ነች የሚል ዘፈን ቢኖርም እውነታው ግን ኢትዮጵያ ውሃ የላትም፣ እኛ ባወጣነው የውሃ ማማ ዘፈን እየተገረፍን ነው፣ ይህ ልክ ያልሆነ ዘፈን ነው ብለዋል። ሚኒስትሩ አክለውም ሀገሪቱ ካላት አጠቃላይ 124 ቢሊዮን ሜትር ኪዩብ የውሃ መጠን 77% የሚሆነው ወደ ውጭ ስለሚወጣ የሚቀራት አነስተኛ ነው ብለዋል። ኢትዮጵያ ካሏት 12 የወንዝ ተፋሰሶች ሁለቱ ከ1 ቢሊዮን ኪዩቢክ ሜትር በታች እንዳላቸው፣ ስምንቱ የተሻለ ውሃ አላቸው ተብሎ ቢታሰብም በሌሎች የሀገሪቱ ተፋሰሶች ያለው ውሃ ካላት ጋር ሲወዳደር አይመጣጠንም፣ በጣም ትንሽ ነው ሲሉም አስረድተዋል። በመሆኑም ይህንን አቅም ለማሳደግ ተጨማሪ ግድቦች መገንባት ይጠይቃል ካሉ በኋላ የኢትዮጵያን ከፍታ ማየት ከተፈለገ የውሃ ሀብታችን በተቻለ መጠን መጠቀም አለብን፣ ለዚህም በጀትና ተጨማሪ ድጋፍ ያስፈልጋሉ ብለዋል። ግብጾች ናይል ለግብጾች በማለት የሰሩት ትረካና የናይል ወንዝ ላይ ብቻ ትኩረቱን ያደረገ ተቋም ስለ ናይል የሚሰራና የሚተርክ ሚዲያ ቢኖራቸውም በእኛ በኩል ይህ አይነቱ ተግባር አለመኖሩ ኢትዮጵያን ጎድቷታል በማለት ተናግረዋል። በተጨማሪም ሚዲያን በተገቢ ሁኔታ በመጠቀም ከራሳቸው አልፎ በኢትዮጵያ ትልቅ ስራ መስራታቸውንና በአማርኛ ቋንቋ ጭምር የሚያስተላልፉት ድራማና ሙዚቃ የሚያጫውትና ብዙዎች የሚያዳምጡት ሚዲያ ፈጥረዋል ብለዋል። ትልቁ ሀብትና መደራደሪያ ኢትዮጵያ ውስጥ ቢሆንም በዚህ ድርጊታቸው የኢትዮጵያን እውነታ ለዓለም በተዛባ መንገድ እያቀረቡ ነው ሲሉም አክለዋል። በኢትዮጵያ ያለውን ሁኔታ በጥናት ለማወቅና ግድቡን በተመለከተ ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ጋር በተደረገ ጥናት በኢትዮጵያ በኩል ያለውን ድክመት ወጥነት በሌለው መንገድ በተለያየ መንገድ ማውራትና ለብቻ መሮጥ እንጂ አብሮ መሄድ እንደሌለ ተረድተናል ብለዋል። የህዳሴ ግድብ ግንባታ ወደ መገባደዱ ሲቃረብ ግድቡ እንዳይሰራ ከፍተኛ ጥረት ያደረጉት ግብጾች ብቻ ሳይሆኑ በመንገድ ላይ ሲሚንቶ እንዳይጓጓዝና ዕቃ እንዳይላክ መሰናክል ሲፈጠር የነበረው በእኛው ሀገር ልጆችና ባልገባቸው ወገኖች አማካይነት ነበር ብለዋል። የአፈሳው ታሪክ። የኦሮሚያ ክልል የአስተዳደር አካላትና የጸጥታ ኃይሎች አባላት በመከላከያ ሚኒስቴር ከተገለጸው የምልመላ መስፈርት ውጪ ህጻናትን ጨምሮ በርካታ ሰዎችን የመከላከያ ሰራዊትን እንዲቀላቀሉ በሚል በግዳጅ እንደያዙና የተለያዩ ሰዎችን ለማስለቀቅ ቤተሰቦቻቸው ከፍተኛ ገንዘብ እንዲከፍሉ ማስገደዳቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ባከናወነው ምርመራ ማረጋገጡን አስታወቀ። በኦሮሚያ ክልል በአዳማ፣ በቢሾፍቱ፣ በጅማና በሻሸመኔ ከተሞች የሚገኙ እጩ የመከላከያ ሰራዊት አባላት ማቆያ ስፍራዎችን ጎብኝቶ በማቆያ ስፍራዎች ውስጥ የሚገኙ ሰዎችንና ቤተሰቦቻቸውን አነጋግሮ እንዲሁም የሚሊሻና የፖሊስ ተቋማትን ጨምሮ ከክልል እስከ ቀበሌ መዋቅር ያሉ የመንግስት የስራ ኃላፊዎችን አወያይቶ ስለ ጉዳዩ መረጃዎችና ማስረጃዎችን መሰብሰቡን ኮሚሽኑ አስታውቋል። ኢሰመኮ ካነጋገራቸው ተጎጂዎችና ምስክሮች፣ በአካል ምልከታ ካደረገባቸው የማቆያ ስፍራዎችና ከክልሉ የጸጥታና አስተዳደር አካላት ባሰባሰባቸው ማስረጃዎች በኦሮሚያ ክልል የተከናወነ የመከላከያ ሰራዊት አባላት ምልመላ በተለይም በወረዳ፣ በከተማና በቀበሌ ደረጃ የሚገኙ የክልሉ መንግስት ኃላፊዎችና የጸጥታ አካላት የተቀመጠላቸውን የምልመላ ኮታ ለማሟላት፣ አንዳንዶች ደግሞ በሂደቱ ያልተገባ የገንዘብ ጥቅም ለማግኘት በተስፋፋ ሁኔታ ህጻናትና ሌሎች ሰዎችን በመደለያና በግዳጅ መያዛቸውን ገልጿል። እንዲሁም አልፎ አልፎ የተያዙ ሰዎችን ለማስለቀቅ ቤተሰቦቻቸው ከፍተኛ ገንዘብ እንዲከፍሉ ያስገደዱ መሆኑን አክሏል። አንዳንድ የክልሉ የሚሊሻ አባላት ወጣቶችን ለመከላከያ ሰራዊት አባልነት ምልመላ በሚል ከያዙ በኋላ ለመልቀቅ ቤተሰቦቻቸው ገንዘብ እንዲከፍሉ ማስገደዳቸውን የጠቀሰው ኢሰመኮ የማስገደድ ድርጊቱ በበርካታ የክልሉ አካባቢዎች ሪፖርት የተደረገ መሆኑንና በተለይም በአዳማ ከተማና አካባቢው ተስፋፍቶ ሲፈጸም እንደነበር አስረድቷል። ለአብነት በአዳማ ከተማ በአንጋት ወረዳ ጥቅምት 19 ቀን 2017 ዓ.ም ዳቦ ለመግዛት ከቤት የወጣ የ15 ዓመት የስምንተኛ ክፍል ተማሪ በወረዳው ሚሊሻዎች ተይዞ የእህል መጋዘን ውስጥ ተይዞ እንደነበር ከእማኝ እንዳረጋገጠ የገለጸው ኮሚሽኑ በመጋዘኑ ቁጥራቸው በርከት ያሉ ወጣቶች በተመሳሳይ ሁኔታ ተይዘው እንደነበሩና የአብዛኞቹ ቤተሰቦች ከ20 ሺህ እስከ 100 ሺህ ብር መጠየቃቸውን አስታውቋል። በዚሁ መጋዘን ተይዞ የነበረ ሌላ የ15 ዓመት ሕፃን ወላጆች 20 ሺህ ብር ካልከፈሉ ልጃቸው ለወታደራዊ ስልጠና እንደሚላክ የተነገራቸው እማኝ እንደገለጹለት በመግለጫው አካቷል። በሌላ በኩል ጥቅምት 27 ቀን 2017 ዓ.ም በአዳማ ከተማ ደካ አዲ ወረዳ ነዋሪ የሆነ አንድ የ21 ዓመት ወጣት ከስራ ወደ መኖሪያ ቤት በመመለስ ላይ ያለ ተይዞ በወረዳው አስተዳደር አዳራሽ ለ4 ቀናት እንዲቆይ መደረጉን፣ የወረዳው ሚሊሻ አባላት ወላጅ እናቱን 25 ሺህ ብር ካልከፈለች ለውትድርና ስልጠና ወደ ሌላ ቦታ እንደሚልኩት በማስፈራራት ገንዘቡን ከተቀበሉ በኋላ ወጣቱን መልቀቃቸው ተገልጿል። በጅማና በሻሸመኔ ከተሞች የሚገኙ የመንግስት የስራ ኃላፊዎች ችግሩ መኖሩን አምነው የማቆያ ስፍራዎችን በመፈተሽ የእርምት እርምጃዎችን በመውሰድ ላይ መሆናቸውን፣ ድርጊቱን በፈጸሙ የመንግስት ኃላፊዎችና የሚሊሻ አባላት ላይ እርምጃ እንደሚወስዱ መገለጹን ያስታወሰው ኢሰመኮ ክትትል ባደረገባቸው አንዳንድ አካባቢዎች የመከላከያ ሰራዊት አመራሮችም ከመስፈርት ውጭ የተደረገ ምልመላ መሆኑን በመግለጽ በክልሉ የጸጥታ አካላት የተያዙ ሰዎች ከማቆያ ስፍራዎች እንዲለቀቁ መደረጋቸውን ተገንዝቤያለሁ ብሏል። ኮሚሽኑ ክትትልና ምርመራ ባደረገባቸው አንዳንድ አካባቢዎች ከክልሉ አመራሮች ጋር በመተባበር የመከላከያ ሰራዊትን እንዲቀላቀሉ በሚል ተይዘው የነበሩ ህጻናትንና የአእምሮ ህሙማንን ጨምሮ በግዳጅ የተያዙ በርካታ ሰዎችን ለማስለቀቅ ተችሏል ሲል ገልጿል። ኢሰመኮ ለመከላከያ ሚኒስቴርና ለኦሮሚያ ክልል አስተዳደርና ጸጥታ ቢሮ ህዳር 17 ቀን 2017 ዓ.ም በጻፋቸው ደብዳቤዎች ስለ ጉዳዩ ማብራሪያ እንዲሰጠው ቢጠይቅም ሪፖርቱ ይፋ እስከተደረገበት ድረስ ተቋማቱ ምላሽ እንዳልሰጡት አስታውቋል። ውድ የፈታ ዴይሊ ቤተኞች፣ በሳምንቱ ከተሰሙ መረጃዎች ጥቂቱን መርጠን ያስታወስንበት የሰንበት መሰናዷችን ይሄን ይመስል ነበር። በቸር እንዲያከርመን እየተመኘን ተሰናበትን።